ሰላም ሰላም፣ hello hello everyone, welcome to my channel። እንዴት ናችሁ? ደህና ናችሁ ወይ? ወደ ቻናሌ፣ ወደ ሰላም ያቤልና ቻናል እንኳን ደህና መጣችሁ ብያለሁኝ። ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ አዲስ ቀን ተሰጥቶናል እንድናመሰግን። እግዚአብሔር ይመስገን ይህችን ቀን ለሰጠን። ይህችን ቀን ያላዩ ብዙዎች አሉና ማለት ነው። ሁላችሁንም ከልብ ነው የማመሰግነው ከኔ ጋር ስላላችሁ፣ ስለምትከታተሉኝ፣ ስለምትደግፉኝ፣ like፣ share ስለምታደርጉ፣ comment ስለምታደርጉ፣ አብራችሁኝ ስላላችሁ ከልብ አመሰግናለሁ። ዛሬ የመጨረሻ ቀን የ quarantine ወይም ደግሞ quarantine ነው ይባላል። የመጨረሻ ቀን ነው። ለአንድ ሳምንት ያህል፣ just for one week I was in quarantine, full one week. So today I finish my quarantine day and I wake up in the morning, I pray. ተነሳው፣ በጠዋት ተነስቼ ጸሎቴን አድርጌ ውጤቴን በጉጉት እየጠበቅኩ ነው ማለት ነው። በ message ነው የሚላክልኝ፣ የኮሮና ውጤት በ message ነው የምጠብቀው። እና ያው ከውጤቴ በኋላ እንደምታዩኝ ዩኒፎርሜን ለብሻለሁ። ሙሉ ዩኒፎርሜን ለብሻለሁ። I'm ready ለመጀመር ማለት ነው። ግን እንዴት ነበረ quarantine? አንድ ሳምንቱን እንግዲህ quarantine ማለት ታውቁታላችሁ። ከማንም ጋር አትገናኙ። አንድ ክፍል ውስጥ ለብቻችሁ ነው የምትቀመጡት። እዚህም እዛም አትሄዱ፣ የትም መውጣት አይቻልም። ያው እዛው መጸዳጃ ክፍልም አለ፣ ሁሉም ነገር እዛው ስላለ እዛው ነው የምንጠቀመው። እንዴት አለፍኩት? Quarantine ን እንዴት አለፍኩት? የሚገርማችሁ ደግሞ ቴሌቪዥንም የለም ክፍል ውስጥ፣ ኢንተርኔትም ለ3 ቀን ያህል አልነበረኝም። I was in depression፣ በጣም ድብርት ውስጥ ነበርኩ። በጣም ማለት ነው፣ ከሚገባው በላይ ድብርት ውስጥ ነበርኩ ለ3 ቀን ያህል። ግን ያው መጽሐፍቶች ነበሩኝ። እነ እግዚአብሔር ይመስገን አጋጣሚ ሆኖ አልጨረስኳትም ነበረ። ዝጎራን አንብቤ ጨረስኩኝ። የግጥም መጽሐፎች ነበሩኝ። አንዳንድ ቀን እነሱንም አነባለሁ። ያልታበሱ እንባዎች አለኝ። አልጨረስኩትም። እሱንም ትንሽ ጨመር ቢያድርጉልኝ እንደውም quarantine ጥሩ ነበረ። እና መጽሐፍቶችን በማንበብ አሳልፌያለሁ። እውነት ለመናገር ብዙ ጊዜ ኢንተርኔት ላይ መዋልን በራሱ አንዳንዴ ሳስበው ጥሩ አይደለም ብዬ አስባለሁ። እና ጥሩ አጋጣሚ አግኝቻለሁ ራሴን እንድመለከትበት፣ ትንሽ ወደ ራሴ መለስ እንድልበት፣ ከኢንተርኔት ነፃ ሆኜ፣ ከቴሌቪዥን ነፃ ሆኜ፣ ከሰው ጋር ሳትገናኙ አስባችሁታል። በጣም ከባድ ነበር፣ ግን ያው ችግር የለውም፣ ይታለፋል። በአንዳንድ ነገሮች ቀስ በቀስ ይታለፋል። ግን እንዴት እንዳለፍኩት እስኪ እናየዋለን ወደፊት ማለት ነው። ተከታተሉኝ እስከ መጨረሻው ድረስ። ሁላችሁንም ወዳችኋለሁ። ሰላማችሁ ብዝት ይበልልኝ። እንዳትረሱ ደግሞ subscribe ማድረጋችሁን፣ like፣ share፣ comment ማድረጋችሁን እንዳትረሱ። ሰላማችሁ መላ ዓለም ላይ የምትገኙ ኢትዮጵያውያን፣ የዓለም ሕዝብ በሙሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። Bye. We will see what